ዳንኤል ሌቪ የቀድሞ የእስራኤል negotiator ነው፣ ወይም እስራኤልን ወክሎ ይደራደር የነበረ ይመስለኛል። በኤሁድ ኦልመርት አገዛዝ ውስጥ የነበረ የእስራኤል ባለስልጣን ነው። እስራኤላዊ ነው። TRT World ላይ ቀርቦ የተናገረው ንግግር ነው። አጭር ነው፣ ተረጉምላችኋለሁ።
And I hope one day Palestinians, of course, but also Jewish Israelis experience the idea of how liberating it can be to no longer be an oppressor. Because when you're oppressing people, you know in the back of your mind that you are generating a desire for retribution. You can't actually sleep securely at night if you know what you are doing.
የእስራኤል ከጨቋኝነት መገላገል ምኞቴ ነው። እስራኤል ከጨቋኝነት እንድትወጣ እፈልጋለሁ ይላል። ምክንያቱም ጨቋኝ በሆንክ ቁጥር የበቀል ፍላጎት ነው የምትፈጥረው ይላል እና የምትሰራውን የምታውቅ ሰው ከሆንክ ግፍ ሰርተህ እንቅልፍ እንደማይወስድህ ማወቅ አለብህ እያለ ይናገራል። ጭቆና ሁሌም ሰላም ነው የሚነሳ። የአሜሪካ ወታደሮች መጨረሻቸው እብደት የሆነው በብዛት ለዛ ነው አይደል? በቁስ ይታገዛሉ፣ የተለያዩ ጥቅማ ጥቅሞች ይሰጣቸዋል። የአሜሪካ ወታደሮች በየሀገሩ እየሄዱ ግፍ የሚፈጽሙ፣ ሀገራትን የሚያፈርሱ፣ ንጹሐንን የሚገድሉ ወታደሮች ማለት ነው። በሆሊውድ ፕሮፓጋንዳ ይታገዛሉ። የአሜሪካ ወታደርነት በጣም ልዩ ነገር እንደሆነ፣ ልዩ የ patriotism ስሜት እንዳላቸው ምናምን ተደርጎ በጣም ፕሮፓጋንዳ ይሰራላቸዋል። እውነታው ግን ያ አይደለም። በዓለም ላይ የዞሩ ግፍ የሚፈጽሙ ነፍሰ ገዳዮች ናቸው እና በየቦታው ክብር ይሰጣቸዋል። እንደውም በጣም ክብር ከመሰጠቱ የተነሳ የወታደር ዩኒፎርም እየለበሱ በየቦታው የሚቀፍሉ ሁላ፣ stolen valor የሚባል እንትን አለ። በቃ ይሄ ወታደር መስለው እንትን የሚሉ፣ በጣም ማህበረሰቡ "Thank you for your service" ይላቸዋል በየሄዱ ቁጥር፣ ለሰጠኸው ውትድርና አገልግሎት አመሰግናለሁ ምናምን። ይሄ ሁላ ክብር ግን ስንቅ አይሆናቸውም። ምክንያቱም ያውቁታል፣ የአሜሪካን ጥቅም ለማስጠበቅ አይደለም የሚሄዱት፣ ሌሎች ህዝቦች ላይ ግፍ ለመስራት፣ ለመፈጸም፣ የመሳሪያ አምራች ድርጅቶችን ፍላጎት ለመፈጸም ነው የሄዱት እና እነሱ ግን ያንን ስለሚያውቁ ደስታ የላቸውም። ብዙዎቹ ራሳቸውን ያጠፋሉ። የሚኖሩትም በጣም በስቃይና ራሳቸውን በመውቀስ ውስጥ እንደሆነ ይታወቃል ማለት ነው። የእስራኤል ወታደሮችም በግፍ የመታሰር ዕዳ በጣም ይታይባቸዋል ማለት ነው። Ethical justification ስለሌላቸው ለሚፈጽሙት ነገር ሞራላዊ የሆነ ምክንያት የላቸውም። እየፈጸሙ ያሉት ቅኝ ግዛታቸውን የማስፈን፣ አፓርታይዳዊ ስርዓት የማስፈን ስራ ነው። ለዚህ ብለው የሚገሉት የሚያፈሱት ደም ደግሞ ግፍ እንደሆነ ያውቁታል። የሚሰጣቸው indoctrination እነሱን በቃ የምትገሏቸው እንስሳት ናቸው ብለው dehumanize እያደረጉ ፍልስጤማውያንን ምንም እንኳን ያን ያክል ፕሮፓጋንዳ ቢሰራላቸውም ያውቁታል፣ ግፍ እየፈጸሙ እንደሆነ ያውቁታል። እና እስራኤልን ከስጋት ለማዳን ነው የምትሄዱት ይባላሉ። ግን እዛ ሄደው የሚገድሏቸው ሰዎች ህፃናትና ደካሞች ናቸው። ስጋት እንዳልሆኗቸው ያውቃሉ። ስለዚህ ከአእምሯቸው ጋር ይጣላሉ፣ እንቅልፍ ያጣሉ። ብዙዎቹ ግንባር ላይ የሚፈጸመውን ሳያውቁ ይኖሩና የግዳጅ ዘመቻ ለመፈጸም ሲሄዱ ያዩታል በተግባር። ለካ ህፃናት ነው እየጨፈጨፉ ያሉት፣ ለካ መጥፎ ስራ ነው እየፈጸሙ ያሉት። ከዛ ጋር ይጋጭባቸዋል። ህሊና ያላቸው ማለት ነው። ህሊና የሌለው ስቃዩን እየወደደው ይሄዳል። እነሱ በ sniper ይገድላሉ። የገደሏቸው ህፃናት፣ የገደሏቸው ሴቶች፣ የገደሏቸው ንጹሐን ግን እነሱም በ moral injury ይመቷቸዋል። Moral injury ማለት ሰብአዊነቴ ቆስሏል እንደማለት ነው። ምን ማለት ነው? በፈጸምኩት ግፍ ምክንያት ታስሬያለሁ ማለት ነው። Moral injury እያሉ ነው እነሱ የሚጠሩት። እንቅልፍ አልባነት፣ flashback ኦች፣ አሰቃቂ flashback ኦች፣ የፈጸሙት ግፍ ድጋሚ በአእምሯቸው flashback እያደረገ ይመጣባቸዋል። የዋጋ ቢስነት ስሜት ይሰማቸዋል። አንዳንዶቹም ራሳቸውን እስከ ማጥፋት ድረስ ይደርሳሉ ማለት ነው። እንግዲህ ከእስራኤል ወታደሮች ውስጥ 12% የዚህ በሽታ reported ተጠቂ ናቸው። እነዚህ እንግዲህ የተናገሩት ናቸው። እዛው ደግሞ ለብቻው ጉዳዩን አፍኖ የሚሰቃይ ደግሞ ብዙ ይላል። ሌሎቹ የጥላቻ ኮታቸው እስኪያልቅ ድረስ ይታገላሉ ማለት ነው። ጥላቻው ሲያልቅበት መጨረሻ ላይ ከአእምሮ ጋር ይጋፈጣል፣ ከህሊናው ጋር ብቻውን ይቀራል እና ፋሺዝም ጥላ ስር የሚጠለሉት ለዛ ነው። ፋሺዝሙ አየሩን በሞላው ቁጥር ሁልጊዜ የጥላቻ ስሜቱ ስለሚሆኑ ጥፋተኝነት ስሜቱን ይቀንስላቸዋል። ያ ነገር አለ።